ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ
እጃችሁን እስቲ እንደገና። ማነው ማርያምን ተው? በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ሰዓት ወዳችሁ ፈቅዳችሁ በእግዚአብሔር ደጅ ሰማያዊ ስፍራን ባዘለች በቅድስት ቤተ ክርስቲያን የተሰበሰባችሁ ሁላችሁም እንደምን ዋላችሁ? ወደ ተራራው ሸሽተህ አምልጥ በሉ እስቲ። ወደ ተራራው ሸሽተህ አምልጥ። በዚህ ርዕስ የተወሰኑ ደቂቃዎችን እግዚአብሔር አምላክ በዚህ ርዕስ ይገስጸናል፣ ይመክረናል። ያለ ዋጋ ወደዚህ ቦታ አልመጣንም፣ ያለ ዋጋ አንመለስም። እግዚአብሔር አምላክ የአንድ ቀን ውለታ የማይረሳ አምላክ ነው። እግዚአብሔር አምላክ አንዲት ቀን እስራኤላውያን በድፍረት ወደ ባህሩ ግቡ ሲላቸው አምነውት ገቡ። የአንዲት ቀን ውለታን ያልረሳ እግዚአብሔር 40 ዓመት ታግሷቸዋል። ሰው ክፉ ሲሆን የ40 ዓመት ውለታን በአንድ ቀን ሲያበላሽና ሲረሳ፣ እግዚአብሔር የአንድ ቀን ውለታን አይረሳም። በዚህ ያያል፣ የምናገኘውን ነገር ያሰላል። ድግሱ ቀድሞ ይሸተዋል። ስለዚህ ምን ይላል? አትሂድ፣ ጓደኞች ጋር ኳስ እይ፣ ፊልም እይ፣ ቀጠሮ ሂድ፣ ተዝናና ይልሃል። የማይደውል ሁሉ ዛሬ ይደውላል። ለምን? ሰይጣን ውጤቱን ነው የሚያየው፣ ተስፋችንን ነው የሚዋጋው። እግዚአብሔር ሳኦል ላይ አይዘገይም። ጳውሎስ ለማለት ይፈጥናል። ሬሳን በስሙ አይጠራም። አልዓዛር ይላል፣ አንተ ጎበዝ ይላል። ጌዲዮንን ፈርቶ የወይን መጥመቂያ ውስጥ ተደብቆ እያለ አንተ ጽኑ ኃያል ሰው ብሎታል። ነገ በምድያም ላይ የሚያመጣውን ድል ስላየ እግዚአብሔር ዛሬ ላይ አይደለም። ዛሬ ሰካራም ነህ፣ ቃሚ ነህ፣ ዱርዬ ነህ፣ ሰው ተስፋ ቆርጦብሃል፣ ውስጥ ተሰብሯል፣ ስራ አጥተሃል፣ በቃ ችግር ላይ ነህ። አንተ ዋጋ የለህም፣ ተስፋ የለህም፣ ከእንግዲህ ጨልሟል፣ በአራት ነጥብ ምዕራፉ ተዘግቷል ይልሃል። እግዚአብሔር ግን ነገን ያያል። በዛሬ ማንነታችን ሁላችንንም እግዚአብሔር አይጠራንም። ቅዱስ ዳዊት እረኛ ነው፣ ግን የንጉሥ ጠላት ነበረው። እንዴት የንጉሥ ጠላት ኖረው ዳዊት? እረኛም የንጉሥ ጠላት አለው ወይ እንዳትሉ፣ በደንብ ነው ያለው። የነገ ንግስናውና ዙፋኑን ስላየ ሰይጣን ፈተና በዛበት። ወገኖቼ፣ ዛሬ እግዚአብሔር ጋር ስትመጡ ፈተናው ብዙ ነው። ለምን? ሰው እግዚአብሔር ጋር ከመጣ ቃሉን ይሰማል። ቃሉን ከሰማ ንስሐ ይገባል። ንስሐ ከገባ ይቆርባል። ከቆረበ ይጸድቃል። ከጸደቀ ለዘላለም ሰላም ምግቡ፣ ፍቅር መኖሪያው ይሆናል። ያንን ሰይጣን አይፈልግም። ከእግዚአብሔር ስንገናኝ ሰይጣንን ለዘላለም እናጣዋለን። እድሜ ልክ በውስጣችን ሲገነባ የነበረው የኃጢአት ግንብ የሚፈርሰው ዛሬ እዚህ ተራራ ላይ እግዚአብሔርን ስናገኘው ነው። ክብር ለስሙ ይሁን። አሜን በሉ። አዎ፣ ከገለጣችሁ ግለጡት። ክብር ለእግዚአብሔር ይሁን። እሺ፣ ስለዚህ አለ። እሺ፣ ብፁዕ አባታችን አቡነ መቃርዮስ፣ ብፁዕ አቡነ መቃርዮስ የኢትዮ ሶማሌና የጅጅጋ እንዲሁም የሐረር ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በአውስትራሊያ፣ በአሜሪካ፣ በካናዳ ታላቅ ስራ ሰርቶ ገጠሪቱ ኢትዮጵያ ላይ ደግሞ ትልቅ ስራ የሰሩ፣ አዎ፣ ዛሬ ቀን ስደውልላቸው እንዴት እንዲያውም ቀድሜ ነው መጣው ብለው ነበር። ብዙ መርሃ ግብር ሰርዘው ነው የተገኙት። እንኳን ደህና መጡ ብፁዕ አባታችን። እየባረኳችሁ ነው፣ እየባረኳችሁ ነው ብፁዕ አባታችን። ልጆቻችሁ፣ ትዳራችሁ፣ ስራችሁ፣ አገራችን ኢትዮጵያ የምትባረከው አባቶቻችን ጸሎት ነው። ሰላሟ የሚወርደው እርቅ፣ ፍቅር፣ አንድነት፣ መዋደድ የሚነግሰው አባቶች በሚጸልዩ ጸሎት ነው። የበረሃው ኮከብ ታላቁ የጸሎት አባት ዛሬ እዚህ ቦታ ላይ በዚህ ጉባኤ እየባረኩና አቤት መታደል፣ አቤት መታደል፣ አቤት መታደል፣ አቤት መታደል! እግዚአብሔር የተመሰገነ ይሁን። እኔ እንደው ነፍሴ እስኪወጣ ነው መወዳቸው። እስቲ ብፁዕ አባታችን እንደኔ የምትወዱ ሁለት እጃችሁ ወደ ላይ፣ እስቲ ሁለት እጃችሁ ብፁዕ አባታችን ይባርኩት የህዝቡን። ዛሬ ጉባኤው ሙሉ ነው። የምንወዳቸው ስራ አስኪያጁ አሉ፣ መላከ ምሕረት በጣም በጣም የፍቅር ሰው ሊቀ ጳጳሱ ሙሉ ነው ጉባኤያችን። ክብር ለመድኃኔዓለም ይሁን። ምን ይሳነዋል ለድንግል ልጅ? ደብረ ዕንቁ ልደታ እሰይ። አረፍ አረፍ በሉ። ርዕሳችን ምንድን ነው? እስቲ ከፍ አድርጋችሁ ወደ ተራራው ሸሽተህ አምልጥ። ኦሪት ዘፍጥረት ምዕራፍ 19 ቁጥር 17። ስለዚህ እንዳልኳችሁ ሁሉን አሸንፈን እዚህ ስለመጣን ባለዋጋ ነን። እስከ መጨረሻው ድረስ እግዚአብሔር መንፈስ ቅዱስ ለነፍሳችን የሚጠቅመውን ይንገረን። አሜን በሉ። እግዚአብሔር ያስተምረን፣ ይምከረን። ቅዱስ መንፈስ ጉባኤውን ይቆጣጠረው። የአባቶች ጸሎት ምስጢር ይግለጥልን። ወደ ተራራ ሸሽተህ አምልጥ። ማምለጥ፣ ራስን ማዳን ከሞት ከተማ፣ ከሞት ሀገር፣ ከሞት መንደር። ይገርማችኋል። አሁን ይህ የመጽሐፍ ቅዱስ ክፍል የሚናገረው አንድ ታሪክ አለ። በአንድ ወቅት አብርሃምና ሎጥ፣ የወንድሙ ልጅ ነው ሎጥ ለአብርሃም። በአብርሃም ምክንያት አብርሃምን ተከትሎ ወጥቶ ሎጥ እግዚአብሔር ተው እያለው ተባርኳል። ብዙ ሀብት ንብረት አፍርቷል። እረኞቻቸው እስኪጣሉ ድረስ ኋላ ላይ አብርሃም ምድር ሰፊ ናት፣ ለእኔም ለአንተም ትበቃለች፣ ምን አጣላናል አለው። ምድር ጠባብ ናት ብሎ የሚያስብ ሰው ነው የሚጣላው። አስተሳሰብ ካልጠበበ ምድር ሰፊ ናት፣ የሚያጋጭ ነገር የለም። ሎጥ ተጣላ ከወንድሙ ጋር። ስለዚህ እንካፈል ሲለው ለራሱ ለምለም ምድር የሆነችውን ሰዶምና ገሞራን መረጠ። ለአብርሃም ደግሞ ደረቁንና ምድረ በዳውን ሰጠ። ራስ ወዳድ ሆነ። በብልጠት በአቋራጭ በራስ መንገድ መሄዱ ግን እንዲባረክ አላደረገውም። ሎጥ ይኖርባት የነበረች ከተማ ሰዶምና ገሞራ ሶስት ከባባድ እግዚአብሔርን ያስቆጡ ኃጢአቶች ተደርገዋል። በጣም እግዚአብሔር ያዘነበት፣ ጽዋው ሞልቶ የተደፋበት፣ እግዚአብሔር ዝም ይላል። የለም እስክንለው ይታገሳል። ጽዋው እስኪሞላ ዝም ይላል። እሱ ከደፋው ማንም ሊያቃናው አይችልም። ሶስት ኃጢአት ተሰራ። አንደኛውና ዋነኛው ሰዶምና ገሞራ የንግድ ከተማ ማዕከል ስለሆነች በዛች ከተማ ውስጥ እንግዶችን እንዴት አድርገን እንግደል የሚል ሕግ አወጡ። ተማከሩ። በፓርላማቸው ተሰበሰቡና እንዴት አድርገን እንግደል፣ በአጠቃላይ እንግዳ ወደዚህ ከተማ እንዳይመጣ አሉ። ብቻቸውን ሰለቸን፣ መጥቶ ጥገኝነት የሚጠይቅ፣ አሳይለም የሚጠይቅ፣ በተለያዩ case ኦች የመኖሪያ ፈቃድ የሚጠይቅ ምድራችን አጨናነቃት። ስለዚህ እንዴት አድርገን እንግደላቸዋል? አንድ ዘዴ አመጡ። ማንኛውም ሰው ሆቴልም ወይ እንግዳ ማረፊያ እንግዳ ሲቀበል ረጅም ለሆነው ሰው አጭር አልጋ ይስጠው፣ አጭር ለሆነው ሰው ረጅም አልጋ ላይ ይስጠው። በሕጉ መሰረት ከአልጋ ተርፎም ከአልጋ አንሶም ማደር አይቻልም። ይሄንን ያደረገ ከፍ ሲል አንገቱ ዝቅ ሲል ባቱ ይቆረጥ ተብሎ ተወሰነ። አሁን እንግዳ ሲመጣ በጣም አጭር ለሆነው ለነቢጤው ለካ ረጅም ነኝ። ስዊድን ሄጄ አንድ እናት አዩኝና ምረታ አንቺው ነሽ እንዴ አሉኝ። ትልቅ ሰው መስለሽኝ በቴሌቪዥን ሳይ ያ ቀሚስ ነው ሰው ያደረገሽ አሉኝ። እና እንደዛ ነው። ዋናው ምላስ ነው። እሱ ከተቀባ ችግር የለም። እና ይገርማቸዋል። በጣም አጭር ለሆነው ሰው ረጅም አልጋ ይሰጡታል። ረጅም ለሆነው ሰው ደግሞ አጭር አልጋ ይሰጡታል። እነዚህ ደህንነቶች የመንግስት አካላት በር ያንኳኩና ሌሊት ሮንዶቹ ሮንድ ሲያደርጉ ክፈት በሩ ይሉታል። አጭሩ ሰው ረጅም አልጋ ላይ ተኝቷል። አንተ ህጋችን ይሽራል። ምን ከአልጋ ተርፎም ከአልጋ አንሶም ማደር አይቻልም የሚል ህግ አለ። አላቅም። ህግን አለማወቅ ከተጠያቂነት ስለማያድን በሉ እግሩን ያዙ ከታች በሉ ራሱን ያዙ ብለው ወደ ራስጌና ወደ ግርጌ እየጎተቱ እንደ ላስቲክ በጥሰው ይገሉታል። ለረጅሙ ሰው ደግሞ አጭር አልጋ ሰጥተው ከታች እግር ተርፏል፣ ከላይ ራስ ተርፏል ብለው ይቆርጣሉ የተረፈውን። እንዲህ አድርገው ሀገሪቱን የእግዚአብሔር እንግዳ እንዳይመጣ እንግዳ አልባ አደረጓት። እንግዶች ተጨማሪ ወጫችን ሳይሆኑ ተጨማሪ በረከቶቻችን ናቸው። በዚህ ምክንያት እግዚአብሔር አዘነ። እንግዳ ሲገባ እግዚአብሔር አብሮ ስለሚገባ። ሁለተኛውና ትልቁ ኃጢአታቸው ምንድነው? ከተማይቱ ውስጥ ድሃ ማየት አስጠላናል። ሀብታሞች ግድግዳችንን ጭምር ለምን ዝንብ ይልሰዋል ብለው መርዝ ቀቡ። ድሃን ለማጥፋት ያወጡት ህግ ለድሃ ገንዘብ ስትሰጡ ገንዘቡ ላይ ፈርሙ ተባለ። አሁን ሁሉም ሰው ገንዘብ ሲሰጥ ይሰጣል ለድሃ፣ ግን ይፈርምበታል። ለምሳሌ ፌበን ከሆነች ፌበን፣ ደበበ ከሆነ ደበበ ይልና ፈርሞ ገንዘብ ይሰጣል። ድሃው 500 ብር አገኘው ዛሬ ወይ 1000 ብር ይላል። በዛ ብር ሆቴል ሄዶ እንጀራ ልብላ ሲል እስቲ ገንዘብ ይሉታል። የተፈረመበት ነው። ለምኖ እንዳመጣው ስለሚታወቅ የተፈረመበት ብር ይዞ ለመጣ ሰው ምንም አይነት መስተንግዶ እንዳይደረግ የሚል ማዕቀብ ተጥሏል። በዚህ ምክንያት ያ ብር ወረቀት አይገዛም ምንም ነገር። ስለዚህ ድሃው ብር ይዞ እዛም ቤት ሲሄድ እዛም ቤት ሲሄድ አያስተናግዱትም። ብዙ ድሆች በመቶ ሺህ የሚቆጠሩ ገንዘብ ይዘው መገበያየት ስላልቻሉ እንደ ቅጠል ረገፉ። ምድሪቱ ሬሳ በሬሳ ሆነች። ኋላ ቀብራቸው ላይ ኪሳቸው ይፈተሻል። ኪሳቸው ሲፈተሽ ይሄ የሰዎቹ ስም አለ። ዶክተር ደበበ ና ገንዘብ ውሰድ ይባላል። ወንድሜ ሂሩት ነይ ውሰጅ ነው ይላል ሰው። ገንዘቤ ከተመለሰማ እያለ እየሰጠ በእንዲህ አይነት system ዘርግተው በእንዲህ አይነት መዋቅር ድሆችን አጸዷቸው። እግዚአብሔር አሁንም አዘነ። ድሆች፣ ማንም ሰው ድሃ ነው። ሁሉም ሰው ድሃ ነው። ከእናቱ ማህፀን ራቁቱን የወጣ ሞላጫ ድሃ፣ ራቁቱን ወደ አፈር የሚመለስ ድሃ። ሰጪ መድኃኔዓለም ነው። እኛ ምን አለን? የሰጠን ማን ነው? መስጠት እምቢ ካልክ ወንድሜ እግዚአብሔር ምን ያደርግሃል? ተቀባይ ያደርግሃል። ቦታ መቃየር ነው መድኃኔዓለም ስራው። ስንጸልይ መድኃኔዓለም ለድሆች ቁርስ ስጣቸው ካልን ተሳስተናል። ይሄ ማለት ድሆች ያንተ ዕዳ እንጂ የኔ ዕዳ አይደሉም እያልን ነው። የምንጾመው ለኢኮኖሚ ቁጠባ አይደለም። 50 ኪሎ ጤፍ የምናስፈጭ ከሆነ 25 እንድናደርግ አይደለም። ያቺው 50ዋ ትፈጫለች፣ 25ቷ ለድሃ ትሰጣለች። ካለበለዚያ የምንጾመው ቁርሳችንን ላይ ያልበላነውን ስልጆና ተልባ ምሳ ላይ በአይነት አድርገን ለመበቀል ከሆነ አሁንም እየጾምን አይደለም። ድሆች እግዚአብሔር በድሆች እጅ ይቀበላል፣ በእኛ እጅ ይሰጣል። ሰጪ እግዚአብሔር ነው። አንድ እናት ማንም ይስጣት ማን መድኃኔዓለም ሰጠኝ ነው የሚሉት። 1000 ብር ስጣት፣ 1 ሚሊዮን ስጣት፣ መድኃኔዓለም እየሰጠኝ ነው ሁሉ ጊዜ። ሰው ሰጠኝ ብላ አታውቅም። ኋላ አንድ ሰው እየተናዶች ሴትዮ ከሃዲ አንዴ 500 አንዴ አንድ ሰጥቻት እግዚአብሔር ሰጠኝ ነው የምትል፣ ምን አለ እሱ ሰጠኝ የምትል ብሎ ይናደዳል። አንድ ቀን እቺ ሴትዮ ከሃዲ ናት ላሳያችሁ ምን አይነት ሴት እንደሆነች አለና ሱቅ አለው። በጠዋት 5 ኪሎ ጨው፣ 5 ኪሎ በርበሬ፣ ሽሮ፣ 5 ኪሎ ዘይት አደረገና የተወደደ የተወደደውን በጠዋት በሯ ላይ አስቀመጠ። ማስረጃ ሰብስቦ ተመልከቱ እንግዲህ እቺ ሴትዮ እኮ ይሄውና ባለሱቁ በድሩ ሰጠኝ አትልም፣ መድኃኔዓለም ሰጠኝ ነው የምትለው። ኧረ ተው ሰጠኝ ታመሰግናለች አሉ። በሯን ክፍት ስታረግ ይሄ ሁሉ አስቤዛ ተደርጓል። መድኃኔዓለምዬ ተመስገን ይሄን ሁሉ ለኔ ምን ይሳንሃል ብላ አመሰገነች። አላልኳችሁም? አላልኳችሁም? አንቺ ከሃዲ እኔ ነኝ የሰጠሁሽ መድኃኔዓለም አይደለም አላት። እውነትህን ነው፣ መድኃኔዓለም ንጉሥ ነው። ምን በወጣው ይመጣል፣ አንተን አሽከሩን ይልካል እንጂ። ገንዘብ የማን ነው? ስልጣን የማን ነው? ስልጣን የማን ነው? ቤተ መንግስቱ የማን ነው? ቤተ እግዚአብሔሩ የማን ነው? እውቀት የማን ነው? ጉልበት የማን ነው? ጤና የማን ነው? ሁሉ ነገር የማን ነው? ይሄንን ረሱና የኛ ብለው ድሆችን አጠፏቸው። ግን ገዳይ ሟች ነው የሚያሳዝነው። የሚሞትን ሰው እንደ መግደል ያለ በደል የለም። ቀጠሮ ተይዞለት መንገድ አጋምሶ መሸኘት። ኋላ ድሆች አለቁ። እግዚአብሔር በዚህ አዘነ። ሶስተኛውና ትልቁ ኃጢአታቸው ወንድ ይላል ሙሴ ዘሌዋውያን 20 ቁጥር 15 ላይ ወንድ ከሴት ጋር ህጋዊ በሆነ መንገድ እንደሚተኛ ዘር ለመተካት የእግዚአብሔርን ስራ ለመስራት ከወንድ ጋር ቢተኛ ፈጽሞ ይገደል ይላል። ምን አደረጉ? ወንዶቻቸው ከወንድ ጋር፣ ሴቶቻቸው ከሴት ጋር በማይገባ ነገር ራሳቸውን አእምሯቸውን አሳልፈው ሰጡ ይላል። ወደቁ ይላል። እንስሳት እንኳን በማያደርጉት ግብር። ዛሬ ዓለማችን እየጠፋች ያለችው በግብረ ሰዶማውያን ነው። በተመሳሳይ ጾታ ሁሉም ፓርላማ ላይ አጽድቋል። ኢትዮጵያን ጭምር አሁን ካላጸደቅሽ ብድሩንም እርዳታውንም እናቆማለን እስኪሉ ድረስ። በሁለተኛው የዓለም ጦርነት አሜሪካ የጃፓንን እጅ ለማሰጠት በሂሮሺማና በናጋሳኪ በሁለት ከተሞቻቸው ላይ ከጣለችው ኒኩሌር ቦምብ በላይ፣ ከጣለችው አውዳሚ የጦር መሳሪያ በላይ ሰማይን ምድርን ያጠቆረ፣ የምድርን የውስጥ ማህፀን ወደ ውጭ የገለበጠ፣ የሰውን ዓይን ያፈረጠ፣ አካልን በላዩ ላይ ስጋውን እየተቆራረጠ እንዲሞት ያደረገ ያ አውዳሚ የጦር መሳሪያ ምድር ላይ ካደረሰው በደል በላይ ዛሬ ግብረ ሰዶማውያን እያደረሱ ያሉት በደል ይበልጣል። የምንሰማው ብዙ ነገር አለ በሀገራችንም። እግዚአብሔር ይጠብቀን፣ ይህን ክፉ ነገር ያርቅልን። እና በዛ ሲወድቁ እግዚአብሔር አዘነ። አንድ ሰው ብቻ ሎጥ በዚህ ኃጢአት አልተባበረም። ጽዋው ሲሞላ ሁለቱን መላእክት እግዚአብሔር ላከ። እነዚህ ሁለት መላእክት ማን ጋር መጡ? ሎጥ ጋር። ሎጥ ያለህን ነገር ሁሉ ይዘህ ሂድ፣ ወደ ተራራው ሸሽተህ አምልጥ። ወዴት? በቃ ወደ ተራራው ሸሽተህ አምልጥ፣ ራስህን አድን። የእግዚአብሔር ቁጣ ሊገለጥ ነው። ልጆችህን፣ ሚስትህን፣ ያለህን ይዘህ ሂድ። ግን አሉት በመንገድህ ላይ ወደ ኋላ እንዳታይ ትጠፋለህ አሉት። እሺ አለ። ጉዞ ጀመረ።
ጉዞ እየጀመረ ተራራው መሃል ላይ ደረሰ። ሰማይ ተከፈተ። የተባበሩት መንግስታት ፈትሸው የማይደርሱበት፣ አሜሪካ፣ ሩሲያ ማዕቀብ የማይጥሉበት እግዚአብሔር የሰማዩን መስኮት ከፍቶ በእሳት ሰዶምና ገሞራን አነደዳት። ከተማዋ ስትነድ የሎጥ ሚስት ወደ ኋላ እንዳታይ ተብላለች። ወደ ተራራው ብቻ ድረሽ ነው የተባለችው። እሷ ግን ሆዷ ተንቦጫቦጨ። ሰው አታድርግ የተባለውን ነገር ማድረግ ይፈልጋል። አታድርግ የተባለችው ተይ አላት ባልየው። ሚስቲቱ ተው እኔ የለሁበትም አለች። ልጆቹ ሎጥ ምንድን ያለ? አይ ሴትዮ ተይ፣ ወደ ኋላ እንዳታይ፣ ልጆቼ እናታችን ብላችሁ ወደ ኋላ እንዳታይ። እሷ ብታይ እንኳን መከራት፣ ነገራት። ጉዞውን ቀጠለ። እሷ ግን ሆዷ እምቢ አለ። እግዚአብሔር አምላክ ባላወቀው ፈርዶ አገሬ ገሞራን አደረጋት ባዶ ብላ ወደ ኋላ ስትዞር ወዲያውኑ ድንጋይ አረጋት። የጨው አምድ። እንዲህ የድሮ ሚስቱ ለስላሳ እጇን ፈልጎ እንዲህ ሲያደርግ ድንጋይ ናት። አሃ ሚስት አይደለች፣ ድንጋይ ናት። ሚስት አይደለችም፣ ድንጋይ ናት። አሃ አሁን እሱም ከዞረ ሁለተኛ ድንጋይ፣ ልጆቹ ከዞሩ ሶስተኛና አራተኛ ድንጋይ፣ አራት ሐውልቶች ሊሆኑ ነው። ልብ በሉ። እግዚአብሔር አሁን ኃጢአታችንን ያውቀዋል። ሁላችሁ አስቡት። ተመራምሮ በሰከንድና በማይክሮ ሰከንድ እኛን ጸጥ ማድረግ ይችላል። አይችልም? ይቅር ያለን እግዚአብሔር ክብር ለስሙ ይሁን። በእውነት ያየውን ሳያሳይ የሰማውን ሳያሰማ ድንጋይ የሚያስደርግ በደል እያለን ሰው አድርጎ ያቆመን እግዚአብሔር የተመሰገነ ይሁን። በእውነት ወደ ኋላዋ አየች ቀረች። ለምን ወደ ኋላዋ አየች? ለምን የጨው አምድ ሆነች? ጨው ቢሏችሁ ይሄ አልጫውን የሚያጣፍጠው ለሰውነት የሚያጠቅመው አይደለም። ቢንተራሱት ራስ የሚመልጥ፣ ነፍሰ ጡር ቢቀምሱት ነፍሰ ጡሮች የሚያስጨነግፍ፣ ካብ ቢያደርጉት የሚናድ፣ ለአትክልት ቢጎንፉት አትክልቱን ክው አድርጎ የሚያደርቅ የማይጠቅም ጨው ሆነች። የማንጠቅም ከመሆን ይጠብቀን። የማትጠቅም ሆነች። አንድም ስለምን የጨው አምድ ሆነች? ኃጢአት ጨው ጨው ብሎ ስለጣፈጣት፣ ስለጣፈጣት። ሁለቱ መላእክት ቤቷ ሲገቡ ሁለቱ ወንዶች ሰው መስለዋት ሁለቱ ወንዶች ቤቴ ገብተዋል ብላ ለጎረቤት ጠቁማ በዛ ጥቆማ መጥተው ነው አይናቸው የታወረው። ለበደል መጥተው ሰው መስለዋቸው። ኃጢአት ጨው ጨው ብሎ ጣፍጧት ስለነበረ እግዚአብሔር ወደ ተመኘነው ነው የሚወስደን። ወደ ምኞታችን ነው የሚወስደን። ወደምንወደው ነገር ነው የሚወስደን። ወደ ወደደችው ጨው ጨው ወዳላት ነገር ነው የወሰዳት። የጨው አምድ ሆና ቀረች። ሎጥ ከልጆቹ ጋር ተጓዘ። አንድ አባት ሶስት ቅል ይዘው ወንዝ ወረዱ። አንዱ ድፍን፣ አንዱ ሰባራ፣ አንዱ ደህና። በደህናው ቀዱ፣ እቤት አደረሰ፣ ለአገልግሎቱ አለ። በሰባራው ቀዱ፣ እቤት እስኪደርስ ያንጠባጠበ ባዶ ቀረ። ድፍኑ ወደ ውስጡ አላስገባም ብሎ ባዶውን ተመለሰ። ከሶስቱ ቅል ምርጫችን እርግጠኛ ነኝ ደህናው ቅል ትሉኛላችሁ። ይሄ ምሳሌ ነው። እዚህ ውስጥ ቅሉ ልባችን ነው። ውሃው የእግዚአብሔር ቃል ነው። ወንዙ የሚቀዳበት ተራራዋ ቤተ ክርስቲያን ናት። አሁን ከምንጩ ከቤተ ክርስቲያን ልንቀዳ መጣን። ድፍን ልብ አለ፣ ድፍን ቅል ጭራሹኑ እዚህ ቁጭ ብሎ የሌለ መጥቶ ግን ያልመጣ የተሰጣው ልብስ ላይ ነው። አሁን ወይ ዝናብ ሊመታው ነው ልብሱ፣ ወይ ሁሌ የሚነገር ምሳሌ አለ። እነ አባት ጺማቸው ረጅሙ ሲያስተምሩ እነ እናት ሲያለቅሱ የመድኃኒዓለም መከራ ነው የሚያስለቅስሽ ሲሏቸው፣ አይ ረጅም የሆነ ጺሞትን ሳይ የሞተው ፍየል ትዝ እያለኝ እንደዛ አይነት ምሳሌ ያለው ሁሌ የሚነገር እና በኃጢአት የሞተው ማንነታችን ትዝ አይለንም። ወይም አስተማሪው እያስተማረ እያስተማረ ልጅቷ አይጥ ነው የምታይ ግድግዳ ላይ ገባችሁ ሲል ጭራዋ ቀርቷል። አያችሁ፣ ሰው የት ጋር ያለ ነው? አሁን የት ነው ያለ ነው? ከእግዚአብሔር ጋር ነን? ከቃሉ ጋር ነን? አሁን ካህኑ ይቀድሳል፣ በድናችን ያለ ዕጣኑ ይጤሳል፣ ግን መዓዛው ወደ ውስጣችን አልገባም። ዝማሬው፣ ሰዓታቱ፣ ማህሌቱ ያለው አገልግሎት ተመስጦ የለንም። በቃ የለንም። በድናችን ነው የቆመው። ፍዘዝ ብለን ቆመን አለን፣ ግን የለንም። ተገኝቶ መታጣት፣ መጥቶ አለመምጣት ይሄ ነው። የሚገርማችሁ ነገር እዚህ ውስጥ እንደዛ ዝም ብሎ መጥቶ ድንጋይ 40 ዓመት ውሃ ውስጥ ቢቀመጥ ዋና አይችልም። አንድ የዩኒቨርሲቲ አስተማሪ 30 ዓመት ዩኒቨርሲቲ ውስጥ ቢቀመጥ አይመረቅም። 30 ጊዜ ግን ቆሞ ያስመርቃል። ቤተ ክርስቲያን ውስጥ ኖረው ብቻ ሁልጊዜ ማርያም ተማልዳለች፣ ጥቅስ ስጡኝ፣ ሁል ጊዜ እባካችሁ ልጄን አድኑ፣ እባካችሁ ይሄን ሁል ጊዜ ወተት መጋት የለም። አጥንት ወደ መቆርጠም ክርስቲያን ማደግ አለበት። ሁል ጊዜ እንዴ ለምንድን ነው እነ እንትና ጋር ስም አይጠሪዎች ጋር ሄዶ በ30 ቀን እንደ ክላሽ ጥይት የሚንጣጣው? እዚህ ምን ያፈዛሃል? አንተም አንጎ አይምሮ እኩል ነው። ምንድን ነው? ምን አዲስ ነገር አለ? እዚህ ሆነ አድርገው። ጥቅስ ይዞ ሲመጣ ጥቅስ ያዝ፣ ወንጌል ይዞ ሲነሳ ወንጌል ያዝ። የእናቴ አባቴ በሚል ብቻ አይሆንም። ጊዜው የሚጠይቀውን ተራመድ። የሆነው ይሄ ነው። ሎጥ እኒህ አባት ይሄን ምሳሌ ሲናገሩ ድፍኑ ቅል መጥተው ያልመጡ ዝም ብለው ዕድሜ በቤተ እግዚአብሔር የሚቆጥሩ ናቸው። ሁለተኛው ሰባራ ቅል ነው። ደስ እያላቸው የሚማሩ አሉ። ደስ ብሏቸው አቤት አስተማሪ፣ አቤት ሲሰብክ፣ አቤት ሲዘምር፣ አቤት ቀሚሱ፣ አቤት ነጠላው፣ አቤት መስቀሉ፣ ውይ አባ ሲቀድስ የለም። ግን ይሄ የተዘራው ወፎች ወሰዱት፣ ከመንገድ ዳር ወደቀ እንደተባለው በቃ ከውስጣችን እዚህ ጋር እናለቅስና እንመሰጥና ከተራራው ሳንወርድ እዚህ ይቅርታ ተምረን ታች ቂመኛ ትቼው ነው እንጂ እኔ እኮ እንደገና አይደል እዚህ መዝሙር ነው። አንድ እናት ታረቁ ይቅር ተባባሉ ብዬ አስታረኳቸው። ካልክ እሺ ግን አይነሳም ግን አይረሳም አሉ። ልክ እንደዚህ በቃ ውስጤ እምቢ አለኝ። ትምህርቱ ጥሩ ነው እኮ ግን ውስጤ እምቢ አለኝ። በቃ ለውስጣችን የልብ ልብ የሰጠነው አለ። እዚህ ተለውጠናል። እዚህ ቸሮ ሆይናና መድኃኔዓለም ናና ሲወጣ አካሌ ናና ደማይ ናና ነው። ወደ ዘፈን ነው የሚቀየረው። ከአውደ ምሕረት ወደ ኮንሰርት ነው። እዚህ ያለን ህይወት በዚሁ እንዳለ አይቀጥል። ስንወጣ ሌላ ነን። ጭር ሲል አንወድም፣ እንለወጣለን። ተንጠባጥቦ ያልቃል። ሶስተኛው ደናቅል ነው። እዚህ ውስጥ ይማራሉ፣ በእውነት ይለወጣሉ። ስለ ይቅርታ ከሆነ ይቅርታ ይሰጣሉ፣ ይቅርታ ይቀበላሉ። ንስሐ ከሆነ ንስሐ ይገባሉ፣ ይቆርባሉ። አስራት በኩራት ከሆነ ከ11 እግዚአብሔር ብር ይሰጣሉ። በቃ የለውጥ ሰዎች አሉ፣ ፍሬ የሚያፈሩ አሉ። የእውነት የተማሩትን የሚኖሩ እግዚአብሔር የሚያግዛቸው እና እግዚአብሔር እንደዛ እንድንሆን ይርዳል። አሁን የሶስቱ ምሳሌ በሰዶምና በገሞራ ይኖር የነበረ ሕዝብ ድፍንቅል ነው። አልሰማም ያለ መላእክት እንኳ ከሰማይ ወርደው እየሰበኩ ጆሮአቸውን የደፈኑ መጨረሻቸው ጥፋት፣ ኃጢአት፣ ነውር ጌጣቸው የሆነ ጠፉ። የሎጥ ሚስት ሰባራ ቅል እያንጠባጠበች ጨረሰች። መንገድ ላይ ወደ ኋላው አይታ ጠፋች። ሎጥና ልጆቹ ደናቅል ቀዱ፣ ቃሉን ተጠቀሙ፣ እንዲህ ይላል እያሉ እስከ ዝዋር ሄዱ። እስከ ተራራው ድረስ ሄደው ትውልድ አፈሩ። እግዚአብሔር ልጆች ዛሬ ተራራው ላይ ነን።
ተራራው ላይ እመቤታችን አለች፣ ልጇ አለ፣ መስቀሉ አለ። ወደዚህ ቦታ ሸሽተን የመጣ ነው ራሳችንን ለማዳን ነው። ራሳችንን ለማትረፍ ነው። አሁን ጊዜው ራሳችን የምናተርፍበት ነው። ወደ ኋላ የምናይበት ሰዓት አይደለም። ምድር እሳት ከሰማይ ወርዶ ልክ እንደ ሰዶምና ገሞራ ዓለምን እያጠፋ ያለበት ሰዓት ነው። በሽታው እንደ ቅጠል ትውልዱን እያረገፈ ነው። ይኸው እኮ ዓለም አቅሟን አይታለች አይደለም እንዴ? በኮሮና በሽታ ባል ሚስቱን መቅበር እስኪያቅተው፣ ሰው ከቤት መውጣት እስኪያቅተው ልካችንን አቅማችንን አወቅን። እንኳን መሬቱ እንኳን ምድሩ የምንተነፍሰው አየር ጭምር የኛ እንዳልሆነ አየነው። እግዚአብሔር በደመና ውስጥ የሞት ዝናብ አዝንቦ በአየር ሰረገላነት አምጥቶ ሬሳ በስካቫተር ተቀበረ። ትውልድ በጅምላ አለቀ። ትንፋሻችን የባል ለሚስት ሞት ሆነ። የሚስት ትንፋሽ ለባል ሞት፣ ለልጆች ሞት ሆነ። ቤተ እግዚአብሔር ናፍቆን ገዳማት ተዘግተው ፖሊስ በር ላይ ቆሞ መሳለም፣ የዕጣኑ ጢስ፣ ማህሌቱ ወየው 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 ናፈቀናል። አቅማችን አወቅን። አዘነበ እሳቱን፣ እኛ ግን አልገባንም። ከዛሳ እዩት ምድራችን ላይ ምዕራባውያን በጠነሰሱት 30ና 40 ዓመት በተዘራ የዘረኝነት ዘር ባልኖርንበት ዘመን ወደ ኋላ እየሄድን በጎሳ በነገድ ፈልገን መርጠን አመልክተን ከዚህ ልሁን ብለን ባልተወለድነው እርስ በርስ ተራረድን። ሰው ዘቅዝቀን ሰቀልን። እንደ በቆሎ እሸት የሰው ልጅ በእሳት እየተጠበሰ እንደ ስቡ እየጤሰ ዳር ቆሞ የሚጨበጨብበት በሰው ሞት በወንድም ገላ እየቀረና ተጠብሶ ሲሸት እሳቱን እየሞቀ እንደ ዕጣን ጢስ እያሸተተ እልል የሚል ትውልድ አፈራን። ከዚህ ጊዜ በላይ ከዚህ ዘመን በላይ እሳት የሚያዘንብስ ኃጢአት አለ? በእውነት በዚህ ምድር ላይ ሁላችንም በማለፍ ላይ ነን። የአንድ ጊዜ ነዋሪዎች ነን። እኛ አሁን ድርጊቱን እየኮነን ነው። ድርጊቱን ያመጣው አስተሳሰቡ ነው። ሰው የምኞቱ ውጤት ነው። አሁን ይሄ እዚህ ያለ ትውልድ በሙሉ ተበርዟል። እንደው ምናልባት እኔ አሁን ተስፋ ያለኝ የሚመጣው ትውልድ ልጆቻችን፣ ህፃናቱ እነሱ ላይ እንስራ፣ ፍቅርን እንዝራ። እነሱ በፍቅር ሲያድጉ ነው ሰው በነፃነት የሚኖረው። ዛሬ እኮ ፈራን፣ ተፈራራን፣ ቋንቋውን ፈራን። 100 ኪሎ ሜትር መኪና እየነዳን መሄድ ፈራን። ያለችን አንድ ሀገር፣ ያለችን አንድ እምነት፣ አንዲት ቤተ ክርስቲያን፣ ሌላውም እንደ እምነቱ ወደ ውጭ ዓለም ሄዶ በነፃነት እየኖረ በገዛ ሀገሩ ላይ እኮ ኢትዮጵያዊ ዛሬ ባይተዋር ሆነ። ነፍሰ ጡር በጫካ እየወለደች፣ አዛውንት በጦርነት ምክንያት ከቤቱ ተሰዶ እህል ባይኑ ላይ እንደዞረ ሲሞት፣ ሕፃናት ሬሳ ሲጠቡ ከማየት በላይ ምን ሞት አለ? ያ እሳት ዛሬ ምድራችን ላይ ወርዷል። ከሰዶምና ከገሞራ የበለጠ በደልም በትውልዱ ላይ ታይቷል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ተነስቷል። ምላስ ተለቋል፣ በስብሷል። የኢትዮጵያ መፍትሄ እኔ እጅ ነው ያለው የማይል የለም። መድኃኔ ዓለም ኢትዮጵያን ይማራት። በእውነት ደጉን ዘመን ያምጣልን። እህል እንጾማለን፣ እህል እናስብላለን በንግግር። እንጀራውን እንጾማለን፣ ሰውን እንደ እንጀራ አርደን እንበላለን። እየሆነ ያለው ይሄ ነው። አሁን ለመትረፍ አሁን ለመዳን ወደ ተራራ መሸሽ እንደ ሎጥ ከኃጢአተኛው ትውልድ ከወደቀው ትውልድ መውጣት። ተራራው ምንድነው? ቅድስና ነው አለኝ። ተራራው ንጽህና ነው። እንዲህ እንሰብሰብ። እግዚአብሔር እኛ ከተመለስን ይመለሳል። እኛ ማረን ካልነው ይምራል። ተራራው ቅድስና ተራራ ላይ እንውጣ። የፍቅር ተራራ የፍቅር ሰገነት ላይ እንውጣ። እርስ በርሳችን እንዋደድ። ዘመን ተፈጽሟል። አልቋል እኮ ዘመን። ይኸው አሁን ሶስተኛው የዓለም ጦርነት ሊነሳ ነው ብሎ ግማሹ ወደ ዩክሬን፣ ግማሹ ወደ ሩሲያ፣ ለሁለት ዓለም ተከፍሎ ይሄን መሳሪያ አለኝ፣ ይሄን መሳሪያ አለኝ። ዓለም እኮ በቃ በቃ እኮ ፊውዙን ማጥፊያ ማብሪያውን ነካ ካረገችው ዓለም ወደ ከሰልነት ወደ ድሮነት ትቀየራለች አሉ። አሁን ይሄ በዜና አሁን አብዷል እኮ ሰው። አቤት ገጠር ያለ ሰው ገበሬው ነው እድለኛ። ቴሌቪዥን ያይ ኢንተርኔት ምናምን እንደው መድኃኒዓለም ገላገለው። እማምላክ እንደው ምንም እኮ አይጨነቅም። የሚጨነቀው እኮ ይሄ ሁሉን የሚሰማው ሰለጠንኩ ያለው ከተሜው እንቅልፍ የለውም እኮ ገና ከጦርነቱ በፊት ሰሚ ነው እንጂ ተቸጋሪ ደንቆሮ መልካም ነዋሪ አለ። ምንም እኮ ደም ቀነሰ የለ ደም ጨመረ የለ አይለካም። ስኳር የለ ምን የለ የአየር ሙቀት የለ የአየር መጠን የለ። የሚጨነቀው 40 መሙላት አቅቶታል። እናት አባቶቻችን የገጠሮቹ 70 80 ዓመት 110 ዓመት ላይ እንደው 10 ዓመትም 20 ቢጨምርልኝ ችግር የለም ይሏቸዋል። የሚኖሩት እነሱ ናቸው። እና አሁን ዓለም በሙሉ ጭንቀት ላይ ናት። ምን ይፈጠር ይሆን? በሽታው በዚህ በኩል፣ ፖለቲካው በዚህ በኩል፣ ጦርነቱ በዚህ በኩል፣ ስደቱ በዚህ በኩል፣ የቤታችንን ነገር ይዩት፣ በውጭ ያለውን ነገር ይዩት። ሰው እያንዳንዱ ሰው ጋር ተበደልኩ እንጂ በደልኩ የሚል የለም። ተገፋው እንጂ ገፋው የሚል የለም። ግን መፍትሄው ያለው እኛው ጋር ነው ወገኖቼ። ከፈሩለት የማያስፈራ ነገር የለም። እኔ በሕይወቴ እጠነቃለሁ እንጂ አልፈራም። ታምሜ ልሙት እንጂ ለምን አባቱ ነው የምፈራው? አልፈራም። ለምን? ውሻ እየሮጠ ይመጣል። ከሮጥክለት በጣም ይሮጣል። ስትፈጥን ይፈጥናል። በዛው ፍጥነት ወደ እሱ ከዞርክ በዛው ፍጥነት ይመለሳል። ሁኔታዎች አስፈሪ አይደሉም በእግዚአብሔር ካየናቸው። ያለ እግዚአብሔር እያየናቸው ነው ከባድ የሆኑት። ጴጥሮስ የማይፈራውን ፈራ። ገረዲቷ እየፈራች የምትኖር እንደ ዕቃ የምትሸጥ ጌታዋ እንደፈለገ የሚያደርጋት ናት። የመኖር ዋስትና የላትም። ግን የማትፈራዋን ፈርቶ ጌታውን ካደ። ሁኔታዎች አስፈሪ ሆነው አይደለም፣ ፈርተን ስለጠበቅናቸው ነው። ዓለም ይምከር፣ ዓለም ይዶልት፣ ምንም አይነት ነገር አስፈሪ ሆኖ ይምጣ፣ የህይወት ምዕራፉ በየገጹ ላይ ጥሩም መጥፎም አለው። አሁን ያለ ችግር ክርስቲያን መኖር አይችልም። ከችግር በላይ ግን መመልከት ይችላል። ከሁኔታ በላይ መመልከት ይችላል። እግዚአብሔር ከሁኔታ በላይ እንድናይ አቅም ሰጥቶናል። ጦርነትም ይምጣ፣ ስደትም ይምጣ፣ ረሃብም ይምጣ፣ ችግርም ይምጣ። አሁን እኔ ዘይት ሰው እሺ ይሁን አንድ 5 ኪሎ ዘይት ስንት ብር ገባ? 5 ዘይት ሊትሩ ስንት ብር? እነሆ አድላለሁ ብል ትጮህ ነበር። ምን አሁን ወገኖቼ የዘይት 1000 ቀርቶ 5000 መግባት አይገልም። የሚገለው የፍቅር እጦት ነው። የሚገለን እሱ ነው። ተበዳድረን ተለካክተን ተደጋግፈን ክፉን ቀን ክፉን ዘመን ማለፍ እንችላለን። ፍቅር ካለን ግን 1 ሚሊዮን ሊትር ዘይት ቤት ቢኖር አትበላውም። ጤፉ ቤት ቢኖር አትበላውም። ሀብት ቢኖር አትበላውም። ፍቅር ካለ ግን ለሁላችንም ይበቃል፣ እናገኛለን። እግዚአብሔር ይባርከናል። ችጋር እየመጣብን ያለው ረሃቡ ጠን የመጣው እኮ ፍቅር ስለጠፋ ነው። እግዚአብሔር ፍቅር ይስጠና። የማያስፈራው ሁሉ የሚያስፈራን ከእግዚአብሔር ስለተለየን ከተራራው ስለወረድን ነው። እግዚአብሔር በተራራው በሰገነቱ ላይ ለዘላለም ያኑረን፣ ከቤቷ ያውጣን። ጨረስኩ። 7 መልእክት። አንድ፣ ጾም ላይ ነን።
አይደለም? ጾም ላይ ነን። ጾማችን በሰላም ያስፈጽመን። ስትጾሙ አደራ። ኑሮው እንደምታዩት ነው። ከጎረቤታችን እየተራቡ እየሞቱ ያሉ አሉ። አንድ ሕፃን ልጅ ባለፈው አገኘሁት እና ደክሟል። መንገድ ዳር ቁጭ ብለዋል። ምን ሆንክ አልኩት። ከትምህርት ቤት እየመጣው ራበኝ አለ። ምን ነው ሲባል ዛሬ እኔ ተራ አይደለም እህቴ ናት የምትበላው ቁርሷን አለ። በተራ የሚበሉ አሉ። 20 ብር ፈልገው አንድ ጉርሻ የሚጎርሱ አሉ። የተለቃቀመ ሰው አያስፈልገኝም ብሎ የጣለውን ከቆሻሻ ገንዳ እያወጡ የሚበሉ አሉ። አቮካዶ በምላጭ የቆረጡ የሚበሉ አሉ። ጠኔ ቤት ውስጥ የገደላቸው ያሉ ብዙ ህፃናት አሉ። በዚህ ሰዓት በሩን ዘግቶ ያለ በጣም ብዙ ችግረኛ አለ። እባካችሁ የቁርሳችንን ጎረቤቶቻችን እናስብ። ጊዜው ክፉ ነው፣ ዘመኑ ክፉ ነው። አንድ አንድ ሰው እናስብ። ሁለት ያለው አንድ ይስጥ አልላችሁም። ካላችሁ አንዱም ላይ ግማሹን ለሌሎች አስቡ። ይሄ ቀን ያልፋል። እግዚአብሔር 100% ያለው ወንድማችን ውስጥ ነው። ዳግም ሲመጣ በቀኝ የምንቆመው በሰው ሆድ ውስጥ ባስቀመጥነው በከፈትነው የሂሳብ account ነው። የምድሩ ያልቃል፣ የማያልቀው ጋር አስቀምጡ። ወገኖቻችሁን አስቡ አደራችሁ። ሌላው ሁለተኛው ሁላችንም ለሀገራችን እንጸልይ። ያለንበት ሁኔታ ጥሩ አይደለም። ጸሎት የማይፈታው የለም። ውጊያ ሲበዛ ወታደር ይንበረከካል። በመድኃኔዓለም ፊት እንንበርከክ፣ እናልቅስ። መፍትሄው እሱ ነው። መፍትሄው አክቲቪስቱ ፖለቲካው አይደለም። መፍትሄ ከቤተ መንግስት፣ መፍትሄ ከባለጠጋ አትጠብቁ። ከቤታችን ያጣነውን ቅድስና ከቤተ መንግስት አንፈልግ። እኛ ጋር ያጣነው ሌላ ጋር አንፈልግ። ሁሉን ያለው መድኃኔዓለም ነው። የማያሳፍረው እግዚአብሔር ጋር እንደው ኢትዮጵያን ማራት፣ ፊትህን መልስላት፣ ጦርነቱ ይብቃ፣ ሰው አይሙት፣ ሰው አይሰደድ፣ በቃ በለን መድኃኔዓለም እንበል። ይሳነዋል፣ ይሳነዋል። በቃ እግዚአብሔር ይሰማል ወገኖች። የአንድ ሰው የራሔል እንባ ነው እስራኤልን ከግብፅ ያወጣ። ወደ አምላክ እንጩህ። ሶስተኛ የይቅርታ ሰዎች እንሁን። ይቅር እንበል። አህያ በነከሰችው ተመርዛ ትሞታለች። ጌታዋ መጥቶ ጅብን ስትነክስ ልቀቅ እያለ በዱላ ቢመታት እሺ አትልም። ከነቃ ተመልሶ ይገለኛል ስለምትል በሌባ ጎማ በዱላ እሺ አትልም። ኋላ የነከሰችው ይመርዛትና ይገላታል። በነከስነው ተመርዘን እንዳንሞት ይቅር እንባባል። እየጾምን በቂም እየጾምን በበቀል አይሁን። መጽሐፍ እንዲህ ነው የሚለው ማቴዎስ 5:23 ስታነቡ ወደ ቤተ እግዚአብሔር ስትመጣ ወንድምህ መባ ከማቅረብ በፊት በአንተ ላይ ቅያሜ ቢኖረው አውቆም ላይሆን ይችላል፣ ለቀልድም ሊሆን ይችላል። ግን ቅር አለው። በቃ የሱ ቅሬታ የሰማዩን መንገድ ይዘጋብሃል። በትልቅ ችግር ውስጥ ክርስቲያን ማምለክ ይችላል። በብዙ ችግር ውስጥ፣ በትንሽ ቅያሜ ውስጥ ማምለክ አይችልም። የሰማይ የአምልኮ መንገድ ስለሚዘጋ። ስለዚህ መባህን በደጀ ሰላም ተውና ሄደህ ከወንድም ጋር ና በቃ ብለህ ይቅርታ አውርድ፣ ሰላም ስጥ፣ ይቅር በለው። ቢቀበልህ ጥሩ፣ ባይቀበል 10 ጊዜ ሽማግሌ እየላከ እግሬ ላይ ወድቆ እዳ ሲጨቀጭቀኝ ጊዜ በቃ እሺ አልኩት ብሎ የሚናገር ከሆነ ይላል የእሳት ፍም ራሱ ላይ ይከመራል። ወዮለት ለዛ ሰው። ሮሜ 12 ላይ ነው የሚለው ቁጥር 10 የእሳት ፍም ራሱ ላይ ይከመራል፣ አንተ ግን ከደሙ ንጹህ ነህ። ስለዚህ አስታውሳችሁ ከውስጣችሁ አውጡ። ሰውየው ቢሞት እንኳን ባታገኙት ወረቀት ላይ ጻፉት፣ አውጡት። ያንን ይቅር ይውጣ ከውስጣችሁ፣ ይቅር ብያለሁ በሉ። ያን ጊዜ ጤናማ ትሆናላችሁ። ካንሰር በብዛት የካንሰር በሽተኞች የአእምሮ ጭንቀት የሚያመጣው ቂም ነው። እህ ብለን ስንቋጥር በቃ እሱ በሽታ ነው። ሞቶም እኮ የማይለቋል። አይ እሷ እንኳን አፈር ይቅለላት እንጂ ጥሩ ሰው አለች። ምኑን ቀለላት ታዲያ? ንክስ አድርገሽ ይዘሽ እና እሱን ተወት ማድረግ መተው፣ ከውስጥ ማውጣት የይቅርታ ሰዎች አድርገን እግዚአብሔር። እኛ ስንታረቅ እግዚአብሔር ይታረቀናል። በቃ የሰው መጥፎ የለውም። ሰው ሰው ነው። መበደል የጎሳ የነገድ የብሔር ጉዳይ አይደለም። መበደል ጽድቅን መስራት ሰው የመሆን ጉዳይ ነው። ጅምላ ጭፍጨፋ እናቁም። በአንድ ሰው ሁሉን አንፈርጅ።
ሁሉ በአንዱ አይወከሉም። ይሄን ተረዱ። ስንተኛ ላይ ነኝ? ሶስተኛ። አራተኛ ወቅታዊ ነው። አሁን ያለንበት ቅድም ሰምተናል። ክቡር ስራ አስኪያጁም ነግረውኛል። ወደዚህ ጉባኤ ከመምጣታችን በፊት እኔ ብዙ ጊዜ ነው የዛሬ አመት ጀምሮ ደብዳቤ ወደ ማህበራችን መጥቷል። እንድንመጣ፣ እንድናገለግል፣ እንድንባረክ ከልደትዬ በግሌ የመጣው ብዙ ጊዜ ጸሎት አድርጌ ሄጃለሁ። ዋጋም ጥቅምም አግኝቻለሁ። እንደገና እዚህ ውስጥ ይሄን እዚህ ደብር ላይ ከሚሰሩት ጋርም በኮሚቴነት መርጠውኝ እማገለግል በሀሳብ በሩቅ ሆኜ አገለግላለሁ። ከኢንጂነሮቹ፣ ከእህቶች፣ ከሰንበት ተማሪዎች፣ ከካህናቱ ጋር መጥቼ ተሳትፌያለሁ። የዚህም ቤተክርስቲያን እቅድ አውቃለሁ። ይሄ ቦታ ወደዚህ እንድመጣ ተጋብዣለሁ። በደብዳቤ ክቡር አስተዳዳሪ ወንጌል ስበክ በጾሙ ብለው ስንመጣ አንዳንድ ፈተናዎች ነበሩ፣ ግን አልፈዋል። እኛ መሀል የሚያገለግሉ አንዳንድ ወንድሞችም ታስረዋል። ይሄ መፍትሄ አይደለም። ሰውን ማሰር መፍትሄ አይደለም። ምናልባት ይሄ መንግስትና ህዝብን ያጋጫል፣ ጥሩ አይደለም። ወጣቱ ቢመጣ ወንጌል ይማራል፣ ለሀገር ይጠቅማል፣ አገሩን ያለማል፣ ኢትዮጵያን ያለማል። ፖሊስ አሁን በሰላም ያድራል። አሁን ፖሊሶች አይታችኋል፣ ተጨንቀው ዙሪያውን ወንድሞቻችን ናቸው፣ የኛ እህቶች ናቸው፣ ጎረቤቶቻችን ናቸው፣ ኢትዮጵያውያን ናቸው። ለእኛ ነው የቆሙት፣ እንወዳቸዋለን። እኛ ተኝተን ሌሊት ሲዞሩ ያድራሉ፣ እናከብራቸዋለን። የእነሱን ስራ የምንቀንስ እንጂ የምንጨምር አይደለንም። የምናግዛቸው እንጂ እኛ ለእነሱ ህመም የምንሆን አይደለንም። ወንጌል ሰላም ነው፣ መስቀል ሰላም ነው። ስለዚህ አሁንም የሚታሰብበት ወንድሞቻችንም እንዲፈቱልን በዚህ አጋጣሚ መልእክቴን አስተላልፋለሁ። ይሄ ከ60 ሚሊዮን ህዝብ የሚያየው የቴሌቪዥን ጣቢያ፣ የተለያዩ ሚዲያዎች ቢያንስ መላው ዓለምን ሊያዳርሱ የሚችሉ ሚዲያዎች እዚህ ያሉ የኦቲሲም የኛ የኦርቶዶክስ ሚዲያ መገናኛ ብዙሃንም አለ። እንግዲህ ይህን መልእክቴን እንግዲህ እዛም ሳይደርስ ይፈታል ወንድሞቻችን አሉ። የሆነ ሆኖ ግን መተናል። ስጋቱ ምንድን ነው? መስቀል ነው። መስቀል እዚህ ቦታ ላይ ግንባታው ተጀምሯል። በመሃል ቆሟል። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጳጳሱ ከሚመለከታቸው አካላት ጋር የተነጋገሩ ነው። እርግጠኛ ነኝ ይፈታል። ምንም ይሄ እንዲያውም አይጣላም። በዛ በኩል ማዶ ቤተ መንግስት ቢሆን አገር የሚያሳድግ ትውልድ የሚቀይር ለህዝቡ ስንዴ ለህዝቡ ምግብ መና የሚሆን ነገር ቤተክርስቲያን እኮ ተቃውማ አታውቅም። 4 ኪሎ ቤተ መንግስት ጋር ኪዳነ ምሕረት አለች፣ ግቢ ገብርኤል አለ፣ በዓታ ማርያም አለች፣ ኪዳነ ምሕረት አለች። በታቦታ የተከበበ ነው። ተጋጨ እንዴ? ተጣላ እንዴ? አልተጣላም። ስለዚህ መስቀሉ መንግስትን፣ ልማትን፣ አገርን አይጋፋም። እንዲያውም ለትውልዱ ይጠቅማል። እንዴት? መስቀሉ ከፍ ብሎ ሲያበራ አንድ ምድር ትባረካለች፣ አገር ትቀደሳለች። ከዛ ምንድን ነው ይላል ቱሪስቱ፣ እንዴ ይላል፣ አሃ መጥቼ ልጎብኘው ይላል። መግቢያ አለው። ሀገር በቱሪዝም በኢኮኖሚ ትጠቀማለች አትጠቀምም? ትጠቀማለች። ሌላ ላሊበላን እዚህ አመጣን አላመጣንም? አክሱም ጽዮን መጣች አልመጣችም? ይምርሃነ መጣ አልመጣም? ስለዚህ ጥቅም አለው ጥቅም የለውም? ጥቅም አለው። በቃ ይሄ ነው ጨዋነቱ፣ ይሄ ነው፣ ሌላ ነገር የለም። ነገሮችን ማወሳሰብ ወደ ሌላ ፖለቲካ አጀንዳ መውሰድ አያስፈልግም። የፖለቲካ እንትን ከፈለግን ህገ መንግስቱ ፈቅዶልናል። እናመለክታለን፣ ፓርቲ ስም እናሰጣለን። ወይ አንዱን ምልክት አመጣለሁ፣ አንዱ ሚዛን አለው፣ አንዱ እንትን አለው፣ አንዱ አምፖል አለው። እኔ ደግሞ የሆነ ቡታጋዝ ነገር አመጣና ምረጡኝ እላለሁ። እሱ ምን ችግር አለው? ምንም ችግር የለውም። ስለዚህ ምንም ችግር ስለሌለው ምረጡኝ ይላል፣ ይመርጠኛል። መብቴ እኮ ነው። ግን አይደለም እኛ የፖለቲካ እኛ ተሹሞ ስለሚሻሩት አይደለም። እሱን አልፈነዋል። በማርያም ኧረ በማርያም እኛ ሰማይ ነን። እኛ ሰማይ በቃ እኮ ሄድን እኮ አገር አለን፣ መኖሪያ አለን። እርጅና የለ፣ ሽበት የለ፣ ውጣ የለ፣ ዘይት ጨመረ ቀነሰ የለ፣ ኮንዶሚኒየም ዕጣ ወጣ አልወጣ የለ። ዝም ብለህ ተደስተህ የምትኖርበት ሀገር አለ አይደል እንዴ? ምን ያስጨንቀናል? እኛ እኮ የምንጨነቅ አይደለንም። ጴጥሮስ እኮ ነው እና በአንድ ወቅት እንደው ኑርልን እባክህ አትሙት ብለው ክርስቲያኖች ከከተማ አስወጡትና ሲሄድ ሸሽቶ ጌታ መስቀል ይዞ መጣበት። ካረገ በኋላ እንዴ ኢየሱስ አይደለህ እንዴ? አዎ። የት እየሄድክ ነው? ቀራንዮ። ለምን? ድጋሚ ከእንደገና ልሰቀል። ለምን? አንዱ አይበቃም? አይ አንተ መስቀሉን ስለሸሸህ እኔ ድጋሚ ልሰቀል እንጂ ምን ዋጋ አለው? ጌታ ሆይ አሁን ገባኝ ብሎ በሮማ አደባባይ ዘቅዝቃችሁ ስቀሉኝ የሞት ጥቅም ገብቶኛል ብሎ ደም ባፍንጫው ባፉ እየወጣ ተቸንክሮ ተሰቅሎ ሞተ። አያችሁ፣ ሰው ሲገባው እዚህ ጋር ስልጣን አይደለም ሀብት አይደለም፣ እኛ ሰማይ ነው። በቃ ሀገር አለን እኮ። ቅዱስ ጳውሎስ አለ እሄድ ዘንድ ከክርስቶስ ጋር እገናኝ ዘንድ እናፍቃለሁ ያለ እኔ እጅግ የተሻለ ነውና አለ። ሮማ አደባባይ ላይ አንገቴን ለሰይፍ ሰጠ። ከዚህ የተሻለ ያችን ሀገር የማይበት የለም አለ። አቡነ ጴጥሮስ በጥቁር ሻሽ ፊቱን ሲያስሩት እነ ማርሻል ግራዚያኒ ፍታ ሻሹን፣ ሞትን አይቼ እንዳልፈራ ነው ወደ እግዚአብሔር የሚሄድበት መንገድ ነው አሉ። ለኛ ይሄ አይደለም፣ የዚህን ዓለም አይደለም። ግን በምድር ላይ አንድ ያለችን ኢትዮጵያን ሰጠን እግዚአብሔር፣ ሃይማኖታችን ሰጠን። የምንኖረው ኢትዮጵያ ላይ ነው። የምንጽናናው፣ የምናለቅሰው፣ ልጅነት ያገኘ ነው። እንባችን የምናብሰው፣ የምንባረከው፣ የምንኳለው፣ የምንዳረው፣ የምንሰበሰበው፣ የምንጽናናው፣ ስንሞት የምንሸኝባት አንድ ያለችን ቤተክርስቲያን ናት። በሷ አትምጡብን ያለው፣ በሷ አትምጡብን። በቃ እናከብራችኋለን፣ እንወዳችኋለን። የፈለገ ያራምድ ፖለቲካው አይደል፣ እኛ ግን እቺ ነው። ስለዚህ የተዋህዶ ልጆች የሚያስጨንቅ ነገር የለም። ኦርቶዶክስ ለሀገር ስጋት፣ ኦርቶዶክስ ለኢትዮጵያ ስጋት ሆኖ አያውቅም። ኦርቶዶክስ ሀገር ጠባቂ ነው። ታቦት አዝማች ነው። ካህን ጳጳስ አዝማች ነው። የሚሰዋ ነው። የተዋህዶ ልጅ ባለማተቡ የሰላም የደህንነት ችግር ሆኖ አያውቅም። በተለይ ይሄ ወርቅ የሆነ ወጣት አውሮፓ እኮ ዞሬ አይቻለሁ፣ ከነ ቻይናና ከተወሰኑት በቀር አይቻለሁ። ካቴድራሎቻቸው ባዶ ምንም የለም። አራት ሰው ታያላችሁ፣ ያውም ንግስ ከሆነ። ኦርቶዶክስ ጋር ግን ስትመጡ አቤት እግዚአብሔር ሙሉ አያችሁ። እኔ የሚገርመኝ አሁን ነው በኮሮና ወቅት እዚህ ይላችኋል። ያኔ ጭር ሲል ዓለም እስቲ እዩ እንዳለ ሰው የሚሰበሰብበት ገበያው ጭር፣ ሱፐር ማርኬቱ ሞሉ ጭር፣ ስቴዲየሞቻቸው የእንግሊዝ 80 90 ሺህ የሚይዘው ኤምሬት ስቴዲየም ጭር፣ ሃይበሪ ስቴዲየም ጭር፣ ዋይት ሃርት ሌን ጭር፣ ኢትሃድ ጭር፣ ወደ ስፔን ብትሄዱ እነ ማድሪድ እነ ኑ ካምፕ ባርሴሎና ጭር። ኦርቶዶክስ ግን ስትመጡ ሙሊት ብሎ ነበር ያን ጊዜና ይገርመኛል። አባቶች ትዝ ይላቸዋል ያ ጊዜ ወጡና በቃ ምንድን ነው ብለው ዕጣኑን ያዙና ማዕጠንቱን በየሰፈሩ ኦርቶዶክስ የለ፣ ጴንጤ የለ፣ ሙስሊም የለ። አቤት አቤት አባቶቻችን በዕጣኑ ጢስ ከተማይቱን እጥን ጣሊያን ሰፈር ጭምር አጥነዋል። ጣሊያን በርበሬ ነበር መታጠን የነበረባት፣ በእርግጥ ግን አጥነዋታል አባቶቻችን። እንደው ምን ላርጋቸው እስቲ ለአባቶቼ ክብር ስጡልኝ፣ ለካህናቱ አባቶቻችን ይሄንን አድርገዋል፣ ሳይለዩ ሳይመርጡ። ያ የዕጣኑ ጢስ አጅሬ እንዴ እነሱ እኮ 20 ሚሊዮን ኢትዮጵያዊ ያልቃል ብለው በጤና ቢሮ ነግረውን ቦታ አይበቃም ብለን በመሞታችን እኮ እርግጠኛ ነበር። ግን የት ነው የምንቀበረው? ሰው መናዘዝ ጀምሮ ነበረ። እና ግን ምን እያለ ነበር? በቃ እንዲያውም እኮ አንዳንዱ ከኮሮና በኋላ ከተገናኘን ምናልባት እንገናኝ ይሆናል፣ ካልሆነ ሰማይ ቤት እያለ ነበር ሰው በመሆኑ። አሁን ወሬው ራሱ እኮ ሁለት አይነት ሆኗል። በግ አርደው አያውቁምና ድሆች ናቸው። አንድ ባለጠጋ ጸደቀባቸውና በግ አርደው በሉ። ያን በግ ካረዱ ደግሞ አንድ 15 ዓመት አለፈ። ኋላ ወሬ ሲያወሩ ሲጠፋቸው ከበጉ በፊት ነው ከበጉ በኋላ ነው እያሉ ወሬውን ያስታውሱበታል። እና ልክ እንደዛ ከኮሮና በፊት ነው ከኮሮና በኋላ እያለች ነበር ዓለም። እስቲ ከኮሮና በፊት የነበራችሁ ጉባኤ ላይ ከኮሮና በኋላ ነበር፣ እንደዛ ነበር። እና ጸጥ ብላ ግን የአባቶቻችን ጸሎት አቤት አቤት የገዳማውያኑ እንባ 20 ሚሊዮን ይሞታል ሲባል የለም ሲባል የለም፣ ነሐሴ ላይ የለም፣ ሐምሌ የለም፣ መስከረም ጥቅምት ሲገባ research ለምን አባታቸው ነው የማይሞቱት? እኛ ላይ ማርያምን እንዴት እንሞታለን? እንዴት አባታችን እንሙት? መድኃኔዓለም አባታችን እያለ ምንድን ነው ምስጢሩ? ይጠና የሚበሉት ምግብ ነው አሉ። መጥቶ ዳጣ ሊበላልን ነው እንደ ፈረንጅ? ምንድን ነው የሚበሉት ምግብ ነው? አይ የሚጠጡት ነው። ይሄ ደብረ ብርሃኑ ነው የሚሉም አሉ። እሱን የተወጉ ነው ይላሉ። እና ብዙ የማይሉት የለም አሉ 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 አቃታቸው። ምስጢሩ ግን አንድ ነው። ያው የድንግል ልጅ መድኃኔዓለም። ምስጢሩ ግን አንድ ነው። እናቴ ልደታ፣ እናቴ ልደታ ወላዲተ አምላክ። ምስጢሩ አንድ ነው። ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ነፃ አውጪ። ይሄ ነው እውነቱ። ስለዚህ ሁሉም ነገር ይፈታል። እግዚአብሔር ነገሩን ይፈታል። መስቀላችንም ያበራል፣ ለትውልዱ ይታያል። እናንተ ብቻ አይደለም፣ የዓለም ሕዝብ በሙሉ ከጎናችሁ ነው፣ አለን ከጎናችሁ። ተዋህዶ ከፍ ትላለች፣ ኢትዮጵያም ሰላሟ ይመለሳል። በውጭ ያሉ ጥፋቷን የሚፈልጉ ጠላቶቿ ይወርቃሉ። ክብር ለመድኃኔዓለም ይሁን። ወጣቶች በርቱ፣ ሰንበት ተማሪዎች በርቱ። የያዛችሁትን ከግብ አድርሱ። ከአባቶቻችሁ ጋር ሁኑ። ሕጋዊ በሆነ መንገድ፣ ጥበብ በተሞላው መንገድ፣ ማስተዋል በተሞላው መንገድ፣ ከስሜታዊነት ጸርተን በጨዋነት፣ ኦርቶዶክስ ጨዋ ነው እንደምናየው፣ የሰውም አንነካም፣ የእኛም መብትም አናስከብርም። እንግዲህ ልደትዬ አይታችኋታል። ከታች ተሰርታ ስታልቅ እንዴት ታበራ ይሆን? እንዴት ታምር ይሆን? እንዴት መታደል ነው! በእውነት በመላው ዓለም ያላችሁ ክርስቲያኖች ካላችሁ ላይ እዚህ ቦታ ነው። 30% ነው የሚቀረው። በመላው ዓለም ያላችሁ የሚያስፈልገውን እየደወላችሁ አድራሻቸውን ከስር ያስቀምጣሉ። በንብረት በተለይ ንብረቱን ብታመጡ እቃውን በጥሬው የሚያስፈልገውን ከኢንጂነሮቹ ከባለሙያዎቹ እየተማከራችሁ በእውነት ልደትዬን አሳምረን አስውበን ከዚህ ምድርን ኢትዮጵያን አዲስ አበባን ስትባርክ የምናይበት ቀን ናፍቆናል። የያዘችው ቦታ ከፍታዋ እንደው ጉልላት ናት እንደው ለኢትዮጵያ። ክብር ለመድኃኔዓለም ይሄ የኛ ላደረገ። ኢቲአርት ሚዲያ ስላስተላለፉልን እናመሰግናለን። በጣም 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 ክብር ያድልልን። ኢቲአርት ሚዲያ ለእውነት የቆመ፣ አዎ፣ ኦርቶዶክስ ቤተክርስቲያንን እያገለገለ ነው። በደንብ አድርጋችሁ ተከተሉት። የቤተክርስቲያን ልጅ ነው። ኢትዮጵያ ሰላምሽ ይብዛ በሉ። ኢትዮጵያ ሰላምሽ ይብዛ። አይሰማም። ኢትዮጵያ፣ እስቲ ኢትዮጵያ ሰላምሽ ይብዛ። ሀገራችን ሰላምሽ ይብዛ። ኢትዮጵያ ሰላምሽ ይብዛ። እመብርሃን ድንግል ማርያም የአስራት ሀገርሽን ጠብቂልን፣ ክፉን አርቂልን፣ ቤተ ክርስቲያንን ጠብቂልን። እኔ ፈጽሜያለሁ። በሌላ መርሃ ግብር እንገናኛለን።
ማነው